ልጅ ነሽ። ከዛ በኋላ ሚስት ሆንሽ።
እልል ብለው አይደለም የዳሩኝ።
እንዴ ትምህርትሽን አቋርጠሽ?
በሌሊት ነው መተው የወሰዱኝ።
አውቀሽ ነው?
አባቴ አብሮ ነው የወደቀው።
ተቀብለው ነው ገንዘብ?
ምጥ እንደያዘኝ አላወቅኩም።
ግንኙነት እንዳይፈጽም።
አሁን የልጄን ጸባይ ማን ነው የሚችለው?
በድብቅ ስትይ?
እንደነሱ ቁሜ ሽንቴን ባፈሳ አጥቤ በለበስኩል ነበር።
እንደዛ ሆነሽም አጠገብሽ የለም።
ትምህርት ቤት በቃ ሁሉም አገለለኝ።
ትችያለሽ?
እየሰማሁ ማለት ነው። እሷ እኮ ማግባት አትችልም፣ መውለድ አትችልም እኮ።
ባልሽ ቀረ።
ለምንድን ነው ወልጄ የማላሳያቸው?
ሽንት በምትጠቀሚ ቦታ ዝግ ተዘጋ።
ምክንያቱም በዛም በዛም ስለሚያለቅሱ እኔ ባድዊኒ።
ምንድን ነው case ኡ የነበረው?
እንዴ አትወልድም ተብላ ነበር እኮ፣ እንዴት ወለደች?
ጠባሳ ይኖራል።
በቃ ሁልጊዜ እንደማይተርፍ ነው የሚነግሩኝ፣ ግን ተስፋ ቆርጬ አላውቅም።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ ነው የተሰኘው ፕሮግራማችን እነሆ አሁንም እንግዲህ ከአዲስ እንግዳ ጋር ወደ እናንተ መጥቷል። የዛሬዋ እንግዳችን ምወዳት ደስየው ትባላለች። ከሰቆጣ ነው የመጣችው። እንግዲህ አሁን ደግሞ እሷ ይዛልን የመጣችው ጉዳይ ደግሞ ከእስካሁን ካሉትም ደግሞ ትንሽ ወጣ ያለ ነገር ነውና እስቲ እንግዲህ ምንድነው የገጠማት፣ ከወሊድ ጋር በተያያዘ የገጠማት በጣም ብዙ ነገር አለና ከዛም ደግሞ ትዳር ህይወቷ ጋር ሌሎችም በርካታ የገጠሟት ነገሮች አሉና ከእሷ ጋር በደንብ እንወያያለን። በነገራችን ላይ ተመልካቾቻችን እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ እንደዚሁ የ5 የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። ሌላኛው ፕሮግራማችን ፍቅር የተሰኘው የልጄ የመክሌት ሙሉጌታ ዩቲዩብ ቻናል ላይ የሚተላለፈው አዲስ እና ተወዳጅ ፕሮግራም ነው። እዚህ ፕሮግራም ላይ የፍቅር ታሪክ አለን የምትሉ፣ በጣም አስተማሪ፣ አስገራሚ፣ አሳዛኝ የፍቅር ታሪክ አለን የምትሉ፣ ፍቅር ማለት ሁሉንም ይገልጻል። ከአባት ጋርም ይሆናል፣ ከወንድም ከእህት ጋርም፣ ከቤተሰብ ጋርም እንዲሁም ደግሞ ከባል ከፍቅረኛ ጋርም ሊሆን ይችላል። ይህን ጉዳይ ይዛችሁ በ0952 56 22 67 ላይ ደውሉ። በቴሌግራም፣ በዋትሳፕ፣ በኢሞና በቫይበር ላይ እንደዚሁ የ5 ደቂቃ የፍቅር ታሪካችሁን ላኩልን። እንግዲህ እናይና እናንተንም እንግዲህ ፍቅር ሾው ላይ እንጋብዛችኋለን ማለት ነው። የዛሬው የልቤ እውነት ፕሮግራም ላይ ነው የምንገኘው። መወዳት ምን ገጠማት? ምን አዲስ ነገር አለ? ምንድን ነው ከሌሎች ሴቶች የተለየ ነገር ይዛልን የመጣችው ጉዳይ የሚለውን ነገር ወደ እናንተ ይዤላችሁ እመጣለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየች።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
መወዳት ደሴው።
ደሴው።
ምን ማለት ነው? እስቲ መወዳት ደሴው ው ለምን ተጨመረ? አታውቂውም?
እኔ እንጃ፣ አባቴ ነው ያወጣልኝ።
እና ከማን ጋር ነው ያደግሽው?
እስከ 13 ዓመቴ እናት አባቶቼ ጋር ነበርኩ። ያው በ13 ዓመቴ ትምህርት ጀምሬ ነበር። ከብት ጠብቅ ነበር።
በ13 ዓመትሽ?
አዎ፣ በረሃ ላይ እርሻም ጠብቅ ነበርና በዛ መሀል ላይ የሆነ ለትምህርት ምን አይነት ጥቅም እንዳለ ራሱ አላውቀውም። ማለቴ ቃቃ ስንጫወት ራሱ ማነው ባልሽ? ከሌ ነው ባሌ፣ እንደዚህ ነው የምንጫወተውና ስለ ትምህርት ምንም አይነት ጥቅም አላውቅም። ከዛ ዳሩኝ።
እንዴ ትምህርትሽን አቋርጠሽ?
አዎ።
ስንተኛ ክፍል?
አንደኛ እንደዛ ነገር።
ምንም ብዙ አልታለሽ?
አልሄድኩም። በ13 ዓመቴ ሲድሩኝ ሰርግ እንኳን አላውቅም። ማለት ያው እንደሌላ ሙሽራ እልል ብለው አይደለም የዳሩኝ። እንደማስታውሰው በድብቅ ነበረ።
ምን
ማለት በዛ ሰዓት ይከለከል ነበር።
ያለ አቻ ጋብቻ
ያለ አቻ ጋብቻ አይቻልም እየተባለ በድብቅ ነው የሄድኩት።
በድብቅ ስትይ?
በድብቅ ማለት ፖሊስ እንዳይሰማ፣ የመንግስት አካል እንዳይሰማ በሌሊት ነው መተው የወሰዱኝ።
ባልሽ?
ባሌ የወሰደኝ። የተወሰነ ሰው ሆነው መተው ወሰዱኝ። ከዛ የሰርጉን ፕሮግራም ያደረጉት በገጠር ባህል የሆነ በጣም የተቸገረ ሰው ምርቃት እርዱኝ ይባላል። እንደዛ ነገር ደገሰና ቤተሰብ መጣ። ቤተሰብ መጥቶ እልል አልተባለም፣ ምንም አልተባለም። ልክ በቃ ወይ ልክ እንደዛ ሀገር ሀዘን ምንም አይነት ወሬ ብቻ ሳቅ ብቻ ምናምን። ከዛ በቃ አለቀ። በዛ ሰዓት ሰርግ ምንም የለም።
ሰርግ ሙዚቃ ምኑ በየትኛውም አንቺ ምንድን ነው ባል ሲባል ምንድን ነው አንቺ የተሰማሽ ነገር በወቅቱ?
ምንም አይነት አላውቅም። ማለት ማርዳ የሚባል የሚታሰር አለ።
ምንድን ነው?
ጌጥ ነው ባል የሚያመጣው ጌጥ ገና ከመዳርሽ በፊትና እሱ ሲመጣ ጌጡ ደስ ስለሚል ብቻ ለብሼዋለሁ።
እሱ ጥሎሽ ነው?
ጥሎሽ፣ አዎ፣ እንደ ጥሎሽ። ከዛም በኋላ ሲሄድ ወሰዱኝና በበነጉ ድግሱ ሲደገስ ይዘውኝ መጡ።
ሙሽርነት አልተሞሸርኩም እና ይዘው ይመጡ ቤተሰብ ጋር ተቀላቀልኩ ማለት ነው። ቤተሰብ እንዳገባሁ ያውቃል። እኔም በቃ እዛ እንደምሄድ እዚህ እንደምመጣ አውቃለሁ።
እሺ።
ከዛ ሄድኩኝ። እኔ የድሃ ልጅ ነኝ።
እሺ።
ማለት ለእናት አባቶች ስራ ብዙም አላውቅም። ከብት እረኛም ህፃን ጋር ሄዳለሁ፣ ህፃኖቹ ጋር እጫወታለሁ፣ ከብቶች እጠብቃለሁ፣ እመጣለሁ። ትምህርት ቤት ምገባ ከሆነ ትምህርት ቤት፣ ውሃ ከሆነ ውሃ ነው እንጂ ምንም አይነት አላውቅም። ሲሄድ ከኛ የበለጠ ደግሞ በረሃ ነው፣ ይፈጫል በእጅ።
ወፍጮ ቤት የለም?
ወፍጮ አያስፈጩም፣ በእጅ ነው የሚፈጨው። ውሃ በጣም ገደል ቦታ ነው የምናመጣው። በጣም ብዙ ጊዜ እናመላልሳለን።
ካገባሽ በኋላ?
ካገባው በኋላ።
ቆይ ወደዛማ ዋናው ጋር አልገባም። መጀመሪያ መጣና ወሰደሽ?
መጣ ወሰደኝ።
ምን ተሰማሽ ልክ ከቤት ስትወጪ?
እያለቀስኩ ነው የሄድኩት።
እሺ። ከዛ ገባችሁ ቤት?
ገባን።
ልጅ ነሽ።
አዎ።
ከዛ በኋላ ሚስት ሆንሽ።
አዎ።
ሚስት ለመሆን በዛ እድሜሽ ነው ከባለቤትሽ ጋር ተኛችሁ?
አዎ።
በ13 ዓመትሽ? ከባድ ነው በጣም።
ከዛ ልክ በቃ ያው ሄድኩኝ፣ አልተመቸኝም። ምክንያቱም ያለ እድሜ ጋብቻ እንዴትም ግንኙነት ማድረጋችም እና በቃ ሲመሽ እጠፋለሁ።
ያምሻል።
ወደ ቤተሰብ አዎ፣ ሲመሽ እጠፋለሁ፣ እሄዳለሁ። ቤተሰብ አይቀበለኝም። መልሰው ይወስዱኛል። መንገድ ላይ ይጠብቁኝና ይመልሱኛል። ይደበድቡኝ ነበር።
ማ ቤተሰብ?
ልመጅ፣ የእሱ ቤተሰብ።
እሺ፣ ልመጅ ብለው።
ልመጅ ብለው። እንደገና ደግሞ የቤት ስራ ተማሪዎች ጋር ቁጭ ስል ለምን ስራሽን ስሪ እባላለሁ እና ከዛም በኋላ አመመኝ ማለት ጀመርኩ። ሳያመኝ ማለት ነው። አመመኝ በምልበት ሰዓት በቃ faint ነው የምነቅለው። አላመመኝም።
አውቀሽ ነው?
አውቄ ማለት ነው። በቃ አዎ፣ አሟታል ተብሎ ሲወስዱኝ ከቤተሰብ አላመመኝም።
ግንኙነት እንዳይፈጽም።
እነሱ ዘወር እንዳሉ ወደ ጨዋታ እሄዳለሁ።
ትረሺዋለሽ ወዲያው የዋሸሽው ነው።
እሄዳለሁ። የዋሸሁትን ረሳና ከዛ በመጨረሻ ሰዓት በቃ አባቴ ያለቀሰብኝ። ለምን አለምጂም የተማሩትን ምን አየሽ? የነከሌ ልጆች እንደዚህ ድቃላ ወልደው እንደዚህ ብለው ነው ያሉ ለምን ብሎ በጣም አለቀሰብኝ። አባቴን በጣም ወደዋለሁ። አሁንም እሄዳለሁ። አሁንም ደግሞ መልሼ ያፈርሳለሁ፣ እመጣለሁ። ከዛ መጨረሻ ላይ በቃ አባቴ ከሚያዝንብኝ ልቅር አልኩኝ።
ቁጭ አልሽ?
ቁጭ አልኩኝ። ከዛ መልስ እንጠራለን በዓል በዓል ሲሆንና ሲሄድ አባቴ ጋር ነው የምተኛው። አባቴ ጋር ስተኛ እንደዚህ ሲያደርገኝ ይሄ ተልጦ ይሄ ተልጦ ይሄ ተልጦ ውሃ ማመጣበት እንጨት የምሸከምበት ምንም እረፍት የለም።
ለምን? Okay፣ ታገለግያለሽ በጣም።
በጣም አዎ፣ ከ13 ዓመት ጀምሮ።
በ13 ዓመት? እሺ።
ከዛ በኋላ ልጄ ለገንዘብ ብዬ ቀቀልኩሽ አይደል ያለኝ አስታውሳለሁ።
ተቀብለው ነው ገንዘብ?
በቃ የሀብታም ልጅ ነው፣ ሀብታም እንደሆን ማለት ነው።
አንቺ ሀብታም እንድትሆኝላቸው።
አዎ፣ ሀብታም እንደሆንላቸው ለገንዘብ ብዬ ቀቀልኩሽ አይደል ምናምን ብሎ ሲጸጸት አስታውሳለሁ። ከዛ በኋላ በቃ ለመድኩኝ፣ ቆየሁ። እርግዝና ተፈጠረ።
እሺ።
እርግዝናም ተፈጥሮ የህፃነት ጸባይ ነው ያለኝ። እንጨት ሲሄድ ዛፍ ላይ ይሰቀላለሁ፣ በለስ የሚባል አለ እሱ ላይ ይሰቀላለሁ። እርጉዝ ሁኚ።
ሆድሽ ገፍቷል።
ሆዴ ገፍቷል። በቃ
14 13 ዓመት ወደ 14 ገባሽ።
ወደ 16 ገባሁ።
እሺ።
3 ዓመት
ቆየልሽ 3 ዓመት?
ቆየሁ ሳላረግዝ ምንም አይነት አልተጠቀምኩም።
እግዚአብሔር ነው የጠበቀው ማለት ነው። እሺ።
ከዛም በኋላ የስራው ጉዳት መሰለኝ በዛ ሰዓት ራሱ የሆነ ፀሐይ ላይ ሲሆን የሆነ ስሜት ይሰማኛል። የሆነ ሰው ፊት ሰቅቅ እንደማለት ልክ በወሊድ ሰዓት ክፍተት እንደሚፈጠረው እንደዛ ነገር ይሰማኛል እና ልጆች ስብስብ ካሉበት ስፈሳ ይስቁብኝ ነበር።
ለምን?
መፍሳት አይቻልም። ከሰው ፊት መፍሳት ነው።
ያመልጥሻል?
ያመልጠኝ ነበር።
እርጉዝ ሆነሽ?
እርጉዝ ሳልሆን በፊት እርጉዝ ሳልሆን።
Okay፣ ያለ እድሜሽ ግንኙነት ስለፈጸምሽ ሰውነትሽ ላይ እንትን አለ
መሰለኝ አላውቅም። ከዛ በኋላ በቃ 9 ወር አካባቢ ሲሞላኝ እናቴ ልውሰዳት ብላ መጣች።
አይዞሽ።
እኔ ምጥ ይዞኛል፣ ግን ምጥ እንደያዘኝ አላወቅኩም። በጣም በረሃ ነው ብዬሻለሁ። እንደዚህ የሚጨስ ነገር አለው ቆሻሻው ማለት ነው። ቆሻሻ የሚጣልበት አካባቢ እየተደበቅኩ ምጤ ሲመጣ ማለት ነው።
ሰገራሽ የመጣ ነው የመሰለሽ?
የመጣኝ የመሰለኝ እመላለሳለሁ፣ እሄዳለሁ፣ የለም ቁጭ እላለሁ። አሁንም እንዳያዩኝ እየሄድኩ ፀሐይ ላይ ነው። በዛ ሰዓት ብቻ ማትቶኛል። ከዛም በኋላ እናቴ ልጄ ናፍቀኛለች ብላ መጣኝ። መታ አታውቅም። ስትመጣ ነጭ ነገር እየፈሰሰኝ ነው።
ከዛ ልውሰዳት ስትል አይ አሁንማ ፀሐይ ነው፣ ነገ ጠዋት እናመጣታለን አሉኝ። እንደዛቸው ቁጭ ብዬ አደርኩኝ። ጠዋት በእግሬ ነው የሄድኩት ወደ እናት አባቶች፣ ብዙ መንገድ አለውና ሲሄድ መንገድ ላይ ብቻ እንቅፋት ሲመታኝ ወደቅኩ ማለት ነው። አባቴ አብሮ ነው የወደቀው ማለት ደነገጠ።
ደርሰሽ 9 ወር ላይ?
ምጥ መጥቷል።
በምጡ ጊዜ ወደቅሽ?
አዎ፣ አላወቅኩም። ምጥ ይሁን ምን ይሁን በዛ ሰዓትም አላውቅም። መጣል ገፋኛል። ከዛም በኋላ ሄድኩኝ ከቤት፣ እንዴት ላምጥ እንዴት ልሁን አላውቅም። በዛ ሰዓት መኪና የሚገባ ነበር። ምንም አይነት ሕክምና እገዛ አላገኘሁም።
ቤት ውስጥ ነሽ ያለሽው?
ቤት ነኝ። ቤት ነው ያማጥኩት። በቃ ሰው የአካባቢው ሰው ሬሳ ነው የሚጠብቀው። በቃ ሞታለች።
ከበደሽ?
እኔ አላውቅም። ምጥ ሳምጥ ወደ ሕክምና አልወሰዱኝም። እዛው ቤት ነው የሚጠብቁኝ እንድወልድ ማለት ነው። በዛ ሰዓት ራሴ አላውቅም። ወዲያው faint ነቀልኩኝ። ከዛ እንዴት ላምጥ እንዴት ልሁን አላውቅምና ጎተው ነው ያወጡት። በሶስተኛ ቀኑ አልወጣም ሲላቸው ብቅ ብሎ በእጃቸው አወጡት። ከዛ በኋላ ፊስቱላ ደረሰብኝ።
ቤት ውስጥ?
ከዛ በ3 ሳምንቴ ስነቃ የለም፣ ወዴ ባዶ፣ የት ነው ያለሁት? ምን ሆኜ ነው ያልኩት።
ስትስቺ እንኳን ወደ ሕክምና ለመውሰድ አልሞከሩም?
በቃ እንደዚህ እንትን እንጨት ሰርተው ይሞክራሉ። ሰው አይፈልግም። በቃ ሙታለች፣ ምንድን ነው ይዞ ለመሄድ ሙታለች፣ እዚህ በኋላ መንገድ ላይ አትደርስም፣ በፍጹም አታሰቡ ምናምን ነው የሚባለው።
ይዞ ለመሄድ?
በቃ ሰው ሬሳ ነው የሚጠብቀው ሙታለች ማለት ነው። ከዛ በኋላ ስነቃ በቃ ሰገራዬንም ሽንቴንም መቆጣጠር አልችልም። እበላለሁ፣ ወዲያው ነው የሚወጣው። የተወሰነ ዝም ብዬ በፊት አልወድም እንደዚህ የከተማ ሰው መንግስት ሰራተኛ ሲመጣ ማጀት ነው የምደበቀው። ጤና ኤክስቴንሽን ክትባት ሲመጡ የሆነ ነገር ሲመጡ እደበቅ ነበር።
ያው
እፈራለሁ በፊት ማለት ነው። ከዛም በኋላ ግን ዝም ብሎ ሕክምና እንዳለ ምናምን እንትን እላለሁ እና ቤቱ አያስገባም፣ ይሸታል። አባቴ ነው በሌሊት እየሄደ የሚያጥበው። እናቴም አራስ ነበረች አጋጣሚ እና
አይዞሽ።
ከዛ
ልጁስ አለፈ?
አዎ፣ እሱ ከሆዴ ነው ያለፈው ሲጀመር። ከዛም በኋላ በቃሬዛ ነው የወሰዱኝ፣ በእንጨት እስከ ከተማ ወሰዱኝ። ሕክምና እዛውም ጤና ጣቢያ የማይቻልም ሰቆጣም ወሰዱኝ። እኔ በዛ ሰዓት ሲጀመር ማለት እንደዚህ ሰው መሆንም አልመሰለኝም። በቃ ተበላሽቻለሁ እኮ፣ ለምንድን ነው የማልሞተው? በቃ አልችልም፣ መነሳት አልችልም፣ መሄድ አልችልም።
አይዞሽ።
ይሄን ይሄ ተላልጧል፣ ፀጉሬ ተልጧል፣ የተኛውበት ማለት ነው።
ብዙ ተኛሽ? አይዞሽ።
ከዛም በኋላ ራሴን ለማጥፋት ጤና ጣቢያ እንትን ሐኪም ቤትም ሁኜ ሰቆጣ ማረፊያ አለና በቃ አሁን እንዴት ብዬ እቀናለሁ። እዛ ፊስቱላ የደረሰባቸው እንደኔ ያሉና ሽንታቸው እየፈሰሰ እንደፈለጉ ይሆናሉ። ምን አለበት እኔስ እንደነሱ ቁሜ ሽንቴን ባፈስ አጥቤ በለበስኩል ነበር። ወይ ደግሞ በቃ ተኝቼ ነው አባቴ የሚያገላብጠኝ።
ቁጭ ነው የምትይው አንቺ?
ከዛም በኋላ በቃ ራሴን ማጥፋትም አልቻልኩም። እዚህ በኋላ በቃ እንደዚህ ነው የምኖረው ምናምን እል ነበር። ከዛ ወደ መቀሌ ሄድኩኝ። ወደ መቀሌ ሲሄድ
ለምን ሄድሽ?
ፊስቱላ ወደ መቀሌ ከሰቆጣ ይሰዳሉ።
ለሕክምና?
አዎ፣ ለሕክምና በመኪና ሄድኩኝ። ስሄድ እዛም አልተቻለም።
ምን?
ሕክምናውንም አላገኘውም። ወደ አዲስ አበባ ነው የምትሄጂው አሉኝ። እኔ እዛ ቀደም ሲጀመር ከተማም አላውቅም፣ ምንም ስለምንም አላውቅም። በቃ እኔ ለእኔ ሳይሆን የሚያሳስበኝ አባቴ በጣም ስለምወደው አባቴ ነበር የሚያሳስበኝ። አሁን ብሞትስ እንዴት ነው የሚሆነው አባቴ ነበር የማስበውና ወደ አዲስ አበባ ሲሉኝ ያው አባቴ ክፍለ ሀገር ገብቶ ነበር፣ የሆነ ቃል ያመጣ ሲሄድ በዛው ነው ያመጡኝና አዲስ አበባ 2004 የታህሳስ ገብርኤል ነው የገባሁት።
የዛሬ 12 ዓመት።
አዎ። ከዛም በኋላ መጣሁ እዚህ። ምንም ምንም ፈረንጅ እንዳለም የሆነ ብሔር ብሔረሰብ እንዳለ አላቅም። እዚህ ስመጣ ብዙ አይቻለሁኝ።
ብዙ ሰው አየሽ? ሕክምና ቦታው ላይ?
ሕክምና ቦታው ላይ ፊስቱላ ሆስፒታል ዶክተር ሀምሊን ጋር ሄድኩኝ። ከዛ በኋላ በውቸር እየወሰዱኝ ፊዚዮቴራፒ መስራት።
መንቀሳቀስ ለምንድን ነው ያቃተሽ? ከጉዳት ነው?
ከጉዳት
ወይስ ደግሞ የማይሆን ቦታ ነክተውሻል?
ከጉዳቱ መሰለኝ።
እሺ።
ማለት ስለቆየውኝ ይሁን አላውቅም። ከዛም በኋላ በዛ ሰዓት ሕክምና እየጠነከርኩ መጣሁ። በቃ ችግር የለውም እንዴ ብዙ ሰው አለ ለካ እኔ ብቻ ነበረ የመሰለኝ ስወጣና ከዛ ያው ለአንድ አመት ያለ መውጣት ቆየሁ።
እዛው?
አዎ።
ፌስቱላ ሆስፒታል።
አዎ፣ ፊዚዮቴራፒ ሰራለሁ፣ እጅ ስራ ሰራለሁ፣ ይሄኛውን ሕክምና አገልግሎትም አገኛለሁ። ከዛ ያው ሰገራዬን መዳን ቻልኩኝ። በዛ እሱ ቆመልኝ፣ ተስተካከለ።
እሱ ቆመ፣
አዎ ተስተካከለልኝ። በዛ ሰዓት ቀጠሮ ተሰጠኝ ወደ ክፍለ ሀገር እንድገባ። ቀጠሮ ሲሰጠኝ እጅ ስራው ይጥቀም ይጉዳ አላቅም ማለት ግን ዝም ብዬ እሰራለሁ።
እሺ፣ እዛው?
እዛው ጥልፍ አለ፣ የተለያየ ነገር አለና እኔ የወረቀት አንገት ጌጥ ነበረ የምሰራው፣ ከወረቀት የሚሰራ ማንም አይሰራም ነበር በዛ ሰዓት። አንድ እዛ የምሰራ ሰራተኛ ነበረ፣ እሷ አሳየችኝ፣ መስራት ጀመርኩኝ። ከዛ ሲሄድ ወደ 7,000 ብር ይዤ ሄድኩኝ።
እየሸጥሽ እዛው?
እዛው ይሸጣል፣ ትሰሪያለሽ፣ ይሸጡልሻል፣ ይሰጡሻል እና ይዤ ሄድኩኝ። ከዛ ቤተሰብ ሳላስቸግር ሄጄ ቆየሁ። አሁንም
ባለቤትሽስ? ቆይሽ።
እሱ ወዲያው ነው ያገባው። ሲሄድ አግብቶ ነው ያገኘሁት።
ከሕክምና ስትመለሽ?
አዎ።
ወድቀሽ እንደዛ ሆነሽም አጠገብሽ የለም?
የለም።
ጠፋ?
የለም። ከዛ ሄድኩኝ ቤተሰብ ጋር የተወሰነ እንደቆየሁ ደግሞ መጣሁ። አሁንም ስመጣ ሽንቴን በተደጋጋሚ ታከምኩኝ።
ያመልጥሻል ሽንት?
ምንም አይነት መቆጣጠር አልችልም። ምንም
ስትነሽ ነው የምታውቂው?
ምንም በቃ ቁጭ ብለሽም ሄደሽም ፊስቱላ እንደዛ ነው የሚፈሰው። ከዛ ቆየሁ። ያው ብዙ ጉዳት ስላለብኝ መዳን እንደማይችል ነው የተነገረኝ። በጣም ብዙ surgery አድርጌያለሁ፣ አልተቻለም። አሁንም ክፍለ ሀገር እዚህ ቀጠሮ በመጣሁበት ሰዓት ያነውን እጅ ስራ እሰራ ነበር። ቤተሰቦቼ ደሃ ናቸው ብዬሻለሁ፣ ሳር ቤት ነው የሚኖሩት። ከዛ ሲሄድ ብዙ ብር ይዤ ሄድኩኝ። የዛ 16,000 ብር ምናምን ብዙ ነበረ። ግን ለማስቀመጥም አልሞክርም። Account ይኑር ምን ይኑር ምን ይኑር አላውቅም። ወሰድኩኝ። ቤት ሰሩ፣ ቆርቆሮ ቤት ባህር ዛፍ ነበረ ሰሩ።
ለነሱ
ከዛ እነሱ ጋር መኖር ጀመርኩኝ። እዚህ በወሰድኩት ብር የተወሰነ ስራ ጀምሬ ነበር። ትምህርትም ጀመርኩ። ትምህርት ቤት ስጀምር በቃ እዛው ክፍለ ሀገር ማለት ነው።
የት ጀመርሽ?
በጨርቅ እየተጠቀሙኝ ስማር።
ሞዴስ እያረግሽ?
ጨርቅ ሞዴስ ውድ ነው፣ ከየት ይገኛል? ከዛ እንከስ እያልኩም ነው የምሄደው። በደንብ አልዳንኩም ነበረ። እንከስ እያልኩ እየሄድኩ እያለ ወይ እሷ እኮ ተበላሽታ ነው እንደዚህ የቀረችው እዚህ በኋላ እኮ ምናምን ይሉኛል። የተለያየ ያው በጨርቅም ስለሆነ የተወሰነ ጠረንም ስለማይጠፋው ትምህርት ቤት በቃ ሁሉም አገለለኝ፣ ሁሉም ማለት ነው። ከዛ ለምንድን ነው የምማረው ሳልድን ደግሞ ምናምን ብዬ ተውኩት ማለት ነው። ትቼ በቤት በምውልበት ሰዓት የተለያዩ ልጆች ሳገኝ እንዲህ እየሰማሁ ማለት ነው፣ እሷ እኮ ማግባት አትችልም መውለድ አትችልም እኮ ምናምን ይሉኛልና፣ አዎ እውነትም ለምንድን ነው መውለድ የማልችለው? መውለድ እንደሚቻል ስለማቅ ለምንድን ነው ወልጄ የማላሳያቸው ምናምን ብዬ ጓደኛ ያዝኩና
ያውቃል እሱ ችግርሽ?
ያውቃል፣ ነግሬዋለሁኝ። ከዛ በምቆይበት ሰዓት ለ2 አመታት ቆየሁ እሱ ጋር ማለት ነው።
መኖር ጀመራችሁ?
መኖር ጀመርን። ለእሱም የተለያየ ነገር ይደርሰዋል ማለት ለምንድን ነው እንደዚህ እንደዚህ እኮ ጉዳተኛ ናት፣ ለምንድን ነው የምታገባት? እሷ እኮ እንዲህ ብላለች፣ ለምንድን ነው ያገባት ይባላልና እንውለድ ተባባል። እሺ አልኩት። ከዛ አረገዝኩኝ።
ትችያለሽ?
ይቻላል። በ surgery ነው የምትወልጂው፣ ምክር አገልግሎት ስለሚሰጥሽ እዛ ደስ ነው ያለኝ። ማለት በቃ ይሄኛው ምንም አልታየኝም በፍጹም። ልጅ ከወለድኩ በኋላ በቃ ሌላ ነገር እንዳለ ስለማቅ ከወለድኩ በኋላ እታከማለሁ ነው ሀሳቤና እዛ 8 ወር ሲሞላኝ አዲስ አበባ መጣሁኝ።
ለሕክምና?
ለወሊድ፣ ልወልድ ማለት ነው። ልወልድ ስመጣ አልትራሳውንድ በየሳምንቱ ነበረ ስከታተል የነበረው። Surgery ክፍል ስገባ ታፍኖ ነበር መሰለኝ። አራት ነበር እዛ ሰዓት የገባ ነውና እዛ ሁሉ መሀል ከ surgery ክፍል ማደንዘዣ ስነቃ ልጄ የለም። ከዛ በጣም በቃ ማለት ተሰማኝ።
አይዞሽ፣ አይዞሽ፣ አይዞሽ።
የት ሄዶ ነው ልጄ ስላቸው አይ ደህና ነው፣ ትንሽ ሙቀት ስለሚያስፈልገው የካቲት ሄዶ ነው፣ ነገ ሄደሽ ታጠቢዋለሽ አሉኝ ማለት ነው። ከዛ በጣም ነው የተሰማኝ፣ ምክንያቱም በዛም በዛም ስለሚያለቅሱ እኔ ባዶ ነኝ። ጠዋት ሄጄም አልጋ አላገኘውም። ቁጭ እያልኩ ነበረ እማጠባው፣ ምክንያቱም ሙቀት ክፍል ነው።
ልጁ አለ?
አዎ፣ ሙቀት ክፍል ነው። እየሄድኩ እየተመላለስኩ አጠባው ነበር። በዛ ሰዓት ደግሞ ኢንፌክሽን ሰራብኝ፣ surgery ው ማለት ነው። ምክንያቱም ከንዴትም የተነሳ ምግብ አልበላም ነበር። ምንም አይነት ምግብ አልበላውም። ምንም።
ያው ደግሞ እሱ ምግብ ደግሞ ይፈልጋል እንደ አይነት surgery።
ከተወሰነ ቀን እንደቆየ ወደ ዘውዲቱ refer ተባለ። ዘውዲቱ ወሰድነው። ትንሽ እብጠት ነገር ነበረችው።
ህፃኑ?
ህፃኑ።
ምኑ ጋር?
ጭንቅላቱ አካባቢ። ጭንቅላቱ እዚች ጋር። ይሄ ካደገ surgery ይሰራል፣ ካላደገ ግን አይሰራም። እና ለ6 ወር ቀጠሮ፣ በ6 ወር ነይ ሲሉኝ ክፍለ ሀገር ሄድኩኝ። ምክንያቱም ብርቅ ሆኖብኛል። ቆይ ብለውኛል። እዚህ ራሱ
ለማሳየት ነው የፈለግሽው አንቺ?
በቃ እንደወለድኩ ለማሳየት ነው የፈለግኩት። ከዛ ሄድኩኝ። ክርስትናው ሲደርስ ነው የሄድኩት። ክርስትና ሳስነሳ ራሱ ማለት ነው እንዴ አትወልድም ተብላ ነበር እኮ እንዴት ወለደች ምናምን ይላሉ። ከዛ እኔ ደስ ነው ያለኝ ማለት በቃ። ከዛም በኋላ ቆየሁ። ባለቤቴም ተቀየረብኝ። በፊት በእኔ case ምን ችግር አለው፣ እኔስ ነገ ምን እንደምሆን አውቃለሁ፣ ምንም ነገር እንዳይሰማሽ ብቻ ንጽህናሽን ጠባቂ ነበረኝ የሚለኝና ከዛ መጠጣት፣ ማምሸት።
ንጽህናሽ ላይ ችግር መጣ። እንትን ላይ ምንድን ነው ፌስቱላው ባሰ?
ፊስቱላ አልባሰም፣ ያው ነው።
እሱ እንደ በፊቱ ነው።
እሱ እንደ በፊቱ ነው።
የማህፀን ኢንፌክሽን ነው። ምን ኢንፌክሽኑ ቆመልሽ? ደህና ሆንሽ?
ኢንፌክሽን የለኝም፣ ፈሳሽ ብቻ ነው። ምንም አይነት ኢንፌክሽን የለውም። ኢንፌክሽኑማ ይሄ የሆዴ እንደገና ቁስሉን እንትን ብለው ክፍተት ፈጥረው አወጡልኝ።
ድጋሚ?
ድጋሚ ማለት ነው። ድጋሚ እዛው እንትን ማዋለጃ ክፍል አስገብተው የካቲት ደህና ነኝ እሱ። ከዛ ከቆየ በኋላ እንዴ ወይ ትዳሬን አልመራሁ፣ እንደ ድሮ አይደለም፣ ወይ ልጄን አላሳከምኩ፣ እንውሰደው፣ ሕክምና እኮ ያስፈልገዋል፣ ኪሎም አይጨምርም። በቃ ማልቀስ ብቻ ነው፣ ማልቀስ ብቻ ማልቀስ። ከዛ አይቻልም፣ አይሄድም። ሁሉም የእሱ ቤተሰቦችም የኔ ቤተሰብ ለኛ ካለው ይኑር፣ ለኛ ካላለው ይሙት።
አይቻልም አሉሽ?
በቃ ለምንድን ነው አንቺ እንደዚህ የምትሆኝው? እኔ እኮ መከራዬን አይቼ የወለድኩት ልጄ ነው ማለት ላገኝን አላገኝም እያልኩ ስለነበር አልኳቸው። እምቢ አሉኝ። ከዛም በኋላ አልፈልግም ብዬ ተለያይቼ ያለኝን ነገር ወደ 25,000 ብር ነበር ይዤ የመጣሁት። ይዤ መጥቼ ዘመድ ጋር አረፍኩኝ።
ልጅሽን ይዘሽ?
አዎ፣ ልጄን ይዤ ሕክምናውን ቀጠልኩለት። ዘውዲቱ መላለስ ነበር። ምንም አይነት ነገር ብለውኝ አያውቁም። ማለት የአእምሮ እድገት ውስንነት ብቻ አለው ነው ያሉኝ።
አለው አሉሽ?
ምንም አይነት ሕክምና አላገኝም። ከዛ አሁንም ቀጠሮ ይሰጡኛል። አሁንም ቀጠሮ መሄድ አልቻልኩም ክፍለ ሀገር። ከዛ አክስቴ ጋር ቆየሁ። አክስቴ ጋርም አልተመቸኝም። ምክንያቱም የራሴን ፈሳሽ አለ የእሱም አለ። በቃ የያዝኩት ገንዘብ አለቀ። ከዛ ሲያልቅ በቃ እየሄድኩ ቤተክርስቲያን ማልቀስ ነው፣ በቃ ማልቀስ። እቤትም አይበላኝም። በቃ አይበላኝም።
ምግብ
ቤተሰብ በጣም ቤተሰቦች ናቸው ያላቸው አይደሉም። አዛ በኋላ ስቆይ መውጣት እንዳለብኝ ነው እንትን ያልኩት የወሰንኩት።
ወዴት? ወደ ሀገርሽ?
መከራየት ነው የወሰንኩትና ከዛ
ባልሽ ቀረ?
እነሱ ምንም አይነት እርዳታ አላደረጉልኝም።
ተውሽ?
ምንም። የእሱም የኔ ቤተሰብ ከባልሽ ውጭ ነሽ ነው የወሰድሽው ተውጪው ነው ያሉኝ። በፍጹም ብቻዬን፣ በፊትም ብቻዬን ነበርኩ የመጣሁት፣ አሁንም ብቻዬን ነው የለመድኩት። ብዙም እንትን ስለሌለኝም ብዙም እነሱ ላይ ትኩረት የለኝም። ምክንያቱም ስትለምጂ ነው ከዛ ቤተሰብ የምትጠብቂውና እንትን አላልኩም። ከዛ የሆነ ሰዓት ላይ 500 ብር ተከራይቼ እንትን ጄሞ አንበሳ ገራጅ አካባቢ 500 ብር ነው የተከራየኋት። ግን ከቤት ምንም የለኝም ከፍራሽ ውጭ እና ጎረቤቴ ታውቃለች፣ እንዲሁ ታውቃለች መሰለኝ ባዶ እንደሆንኩ ደረቅ እንጀራ ታመጣልኛለች። ለልጇ ከምትሰራው ፓስቲኒ ፓስቲኒ የሆነ ነገር ከሰራ የሆነ ነገር ታመጣልኛለች። እንደዛ እያልኩኝ ዘውዲቱ አሁንም ቀጠሮ ነበረውና ሄድኩኝ። ሄጄ ስመለስ የታክሲ የለኝም ማለት ነው። ከዛ እንዳለምን ፈራው፣ ዝም ብዬ ገባሁ።
ታክሲ ውስጥ?
ታክሲ ውስጥ ዝም ብዬ ገባሁ። አምጪ ሲለኝ ዝም አልኩት። አሁንም አምጪ የለኝም አልኩት። አሁንም በቃ ተከራከረኝ። ያንተን 5 ብር 10 ብር አላውቅም በዛ ሰዓት ያንተን ብር እኔ ካለኝ ከለክልሃለሁ ብዬ እሪ ብዬ አለቀስኩኝ። ጊዜ ምንም የለኝም። ከዛ ምን ሆነሽ ነው አሉ። አይ ልጄ ላሳክም መጥቼ ነበር እንደዚህ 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 ሲቸግረኝ ነው ታክሲ ውስጥ የነበሩት እንዳለ አዋጥተው ወደ 500 ነው ወደ 600 ብር አካባቢ ሰጡኝ። ይዤ ገባሁ፣ መብላት ጀመርኩ ማለት ነው። ከዛ እንደዛም እያልኩኝ አሁንም ሚካኤል መካኒሳ ሚካኤል እየሄድኩ ዝም ብዬ ነው ማለት ሰው በቃ የት ሄደሽ ነው ሕክምና ያልሄድኩትን ራሱ ወጥቼ አስፋልት ላይ አልቅሼ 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 እገባለሁ። በቃ ሁኔታ ያሳዝነኛል። ለምን የሚለው ለምን በቃ የኔ በቃ ምናምን ነገር እል ነበርና እናት ምን ሆነሽ ነው የምታለቅሺው? በጣም እያለቀስሽ እኮ ነው አለኝ። አይ ጨንቆኝ ነው አልኩት።
አይዞሽ።
ጨንቆኝ ነው። ምን ሆነሽ? ልጄን ላሳክም መጥቼ ነበረ። ምንም አይነት ስራ የለኝም። እንደዚህ እንደዚህ ነኝና በጣም ገብቶኛል ስለው እንዴ ሴቶች ጉዳይ ቢሮ አትሄጂም እንዴ ያለኝ። የት ነው አላውቅም። እርዳታም እንዳለ ምንም ምንም አይነት አላውቅም። ነይ ይዤሽ ልሂድ አለኝ። ሄድኩኝ፣ ወስዶ አሳየኝ። ስገባ እናት እንኳን አንቺ ዛሬ መጥተሽ ሊሳካልሽ ስንት እናቶች እየመጡ ነው ብላ መለሰችኝ። ተመለስኩ። አሁንም አለቅሳለሁ። ምን ሆነሽ ነው አለኝ። ደግሞ አይ እንዲህ እንዲህ ብዬ ነበር ክፍለ ከተማ ሂጂ አለኝ። ክፍለ ከተማ ሲሄድ ፊቴ በቃ ይለያል። በቃ እንደተራብኩኝ እንደተራበ ይለያል። እና ሲቼ ስነግረው ወዲያው ነው የደወለላት። ወዲያው ሲደውልላት ሁለት አማራጭ ጻፈችልኝ፣ ራሷ ጻፈችልኝና አንዱ ተሳካ።
ምን?
የእርዳታ ድርጅት።
እሺ።
ሲሄድ ፈረንጇ ነገ በረራ ልታረግ ነው እና ጠብቂ እና ጠይቂያት አለችኝ። ነግሬያታለሁ ያለውን ነገርና ጠብቅኋት። በቃ ፈጣሪ ሆይ አገናኘኝ፣ እኔ እንደዚህ ብዬ እንዴት ነው የምሆነው አሁን ምናምን አልኩኝ። መጣች፣ አናገርኳት። በአስተርጓሚ ነው። በጣም ነው ያለቀሰችው። እኔም እንደዚህ እንደዚህ አልቆጣጠርም፣ ልጄም እንደዚህ ነው እና ምንም አይነት ነገር የለኝም አልኳት። እዛ ወዲያው በእጄ 1500 ብር ነው የሰጠችኝ።
ማነች?
ፈረንጅ ናት።
Okay።
ሰጠችኝ። ከዛም በኋላ እንደዚህ የቤት ኪራይ 700 ብር፣ የተለያዩ ምግቦች ተጀመረልኝ እና በዛ ሰዓት እግዚአብሔር ይመስገን ለካ ሰው አለ እንዲህ አይዞሽ የሚል አልኩኝ። ለመጀመሪያ ጊዜ እዛ ሰዓት ነው ስትሬን ያወጣሁት እምልሽ ለማንም አልናገርም። ለማንም በቃ የሆነ ሰው ቢያይብኝ ታንቄ የምሞት የሆነ ነገር መሆን ነበር የሚመስለኝ። በቃ ከዛ መዋል ጀመርኩ እየሄድኩኝ። ከዛ ሰዎቹ ጋር የሆነ እጅ ስራ ነገር ይሰራል።
የት?
ሆፕ ኮርኮራ ነው የሚባለው። ካናዳ ናት ፈረንጇ። ከዛም በኋላ መታከም አለብሽ አለችኝ። እኔ ፈራሁት አልኳት። እንደዚህ እንደዚህ ነው እንዴት ብዬ እታከማለሁ? ልጄን ጥዬ ብሞትስ ስላት አይሆንም አለችኝ። አይቻልም። ከዛም በኋላ ልጄን በሰራተኛ ሲዛ እኔ ገብቼ ታከምኩኝ።
ገባሽ ሕክምና?
ገባሁ ሕክምና። ያው በጎኔ ነው የታከምኩት።
ማለት?
ማለቴ በሽንት በትክክለኛው መዳን ስለማይቻል በጎኔ ነው የምጠቀመው። የሽንት ፉኛዬ ማለት ነው። የሽንት ፉኛ።
አዞሩት?
አዎ፣ ማዞር ሳይሆን በዚህኛው ጎን።
ሽንት አሁን ይዘሽ ነው እንትን ምንድን ነው ላስቲክ ነገር ነው?
አዎ፣ ላስቲክ ነገር ነው። በሱ ነው የምትጠቀሚው። እዛው ቦታ ላይ ነው የምታገኘው ዶክተር ካትሪን ጋር።
እሺ።
እዛ እንደዛ እያልኩኝ እየኖርኩኝ እያለ በመሀል ያው የተወሰነ ብር ሰጥተውን እርዳታው አቆመ። ምንም አይነት ስራ አልሰራም ነበር በዛ ሰዓት እና ከዛ ሲቆም ምንም አልመሰለኝም። ማለት የበፊቱንም ስላየሁት አልደነገጥኩም። ምንም ችግር የለም። እናቴም እኮ በ13 አመቴ ነው ራሴን ያስቻለች። ስለዚህ ችግር የለውም አልኩኝ፣ ወጣው። ከዛ አዝዬ በቆልት መስራት ጀመርኩኝ።
እጅሽን አዝለሽ?
በየጠጅ ቤቱ በየአረቂ ቤቱ ምናምን። አዎ፣ አዝዬ በምሰራበት ሰዓት በጣም surgery ስለበዛብኝ ውልቅ ይላል ደርሶ ከወገቤ ላይ እዚህ ጋር።
Okay፣ ከጀርባ ነው እንትን የሚሰጠው ማደንዘዣው።
አዎ። ከዛ በቃ አልቻልኩም። ክፍለ ሀገር ሄጄ በሰጡኝ ብር፣ የሰጡኝን ብር ክፍለ ሀገር ሄድኩበት፣ ለመስሪያ የሰጡኝን ብር ማለት ነው። ሄድኩኝ። የእናቴ እህት ትንሽዬ ልጅ ይዤ መጣሁ።
እንድታግዝሽ።
እንድታግዘኝ ይዤ ስመጣ በዛ ሰዓት ምንም አይነት ብር የለኝም። ወደዚህ ስመጣ ከጨረስኩት ላይ ኮሜዲያን እሸቱ ጋር ሰው አስመዝግቦ ነበር።
እሺ።
መጣ። ሲመጣ በፊት ነበር የማውቀው።
ቤትሽ መጣ?
አዎ።
እሺ።
በፊት ምን ላይ ነበር የማውቀው መሰለሽ? ቤተሰብ ጨዋታ ሲያጫወት ገጠር ላይ ነበር የማውቀው። እዚህ ጊዜ ኑሮኝ ሌላ ነገር የመከታተል እንትን የለኝም። ምክንያቱም የአእምሮ እድገት ውስንነት ያለበት ልጅ በራሱ ማሳደግ በጣም ከባድ ነው። በዛ ላይ የራሴ ችግር አለ። በቃ የኛን የምግብ ቁሳቁስ ለማስተካከል እንጂ ሌላ ነገር ለማየት እንትን የለኝም፣ ጊዜ የለኝም እና ሳገኘው ምንም የለኝም።
ጊዜ የማይኖርሽም።
እመቤቴን የሚበላ ምንም የለኝም። ግን ይዣት መጥቻለሁ። እሷን ካመጣሁ መስራት እችላለሁ በማለት ነው። ከዛ አገኘሁት። ሚዲያ ላይ ይለቀቅ አይለቀቅ አላውቅም። ጎረቤት አያውቅም። የራሴ ችግር ሳይሆን የልጄ ችግር ብቻ እንዳለበት ነበር የሚያውቁት።
በስንት ዓመተ ምህረት ነው?
የዛሬ 3 አመት፣ የዛሬ 2 መጋቢት ስንት ነበረ? 3 አመት የሚመጣው መጋቢት 3 አመት ይሞላዋል። ከዛ ሲመጣ ያው የተወሰነ በእግሩ እየሄድን ነበር። 7 አመቱ ላይ ነው ያገኘ። 7 አመት ሊሞላ አንድ ቀን ሲቀረው ነው ያገኘ።
7 አመት ሙሉ እንግዲህ ከዛ በኋላ ስንት ይሄን አሁን ቱቦ በቱቦ ከተደረገልሽ ቱቦ ነው፣ ክፍት ነው አሁን?
አዎ። አዎ፣ ክፍት ነው።
ክፍት ነው።
አዎ።
ራሱ በራሱ ጊዜ ነው ሽንት የሚወጣው።
በራሱ ይወጣል። ያው ሲሞላ ብቻ ነው
ትቀይረዋለሽ። ተሸክመሽ ነው የምትዞሪው።
አዎ፣ ተሸክመሽ ነው።
ይሄኛውስ ያለው ነገር እንዴት ነው? ወደ እሸቱም እንመለሳለን። ይሄ ስንት አመት ሆነው ይሄ ከተደረገልሽ?
ወደ 5 አመት።
ለምደሽዋል?
አዎ።
ኢንፌክሽን ምናምን ምንም አይፈጥርም?
ያው ራስሽን ጠብቀሽ ነው፣ ተጠንቅቀሽ ነው። በጣም ከፍተኛ ንጽህና ከሌለው ከባድ ነው።
አዎ።
ግን አዎ፣ ራሴን ጠብቃለሁ።
ክፍት ስለሆነ ሽንት በምትጠቀሚ ቦታ ዝግ ተዘጋ። ጭራሽ ምንም
በቃ እንዳይሄድ ተደርጓል።
በዚህ ብቻ እንጂ በዛ ሽንት አይመጣም።
የለም፣ አዎ።
ሲመጣም አይታወቅሽም ሽንት።
በፍጹም።
ይገርም ነው። እሺ።
ቪዲዮ ሲለቀቅ ማለት ነው እየመጡ ያቅፉኛል፣ ያለቅሳሉ። እንዴ ምን ሆናችሁ ነው እናንተ? ኮሜዲያን እሸቱ ምን አደረገልሽ? አግዞኝ ሄደ ነው ያልኳቸው። በቃ እንዳለ እንዴ መንገድ ላይም ስሄድ እንደዛው፣ የትም ስሄድ እንደዛው ገባሁ፣ አሰብኩኝ። ማለት እንዴት ነው ከህብረተሰቡ የምቀላቀለው? እንዴት ብዬ ነው አልኩኝ። አይዞሽ ጀግና ነሽ ይሉኛል እየደወሉ፣ አይዞሽ በቃ ቁጭ ብዬ አሰብኩኝ። ማለት ምን ችግር አለው? ለሰው አይደል እንዴ ትምህርት የሰጠሁት?
Of course፣ በትክክል።
አዎ፣ ምን ሆንኩኝ? እግዚአብሔር ይመስገን። አዎ፣ ምን ችግር አለው? ህይወት እንዲህ ናት። እግዚአብሔር ይመስገን። ልብስ ይሸፍናል፣ ለብሼ እሄዳለሁ፣ ከማንም ጋር ውዬ እመጣለሁ። ምን ጎደለኝ ብዬ አሰብኩኝ ማለት ነው። ከዛ ያው ስራ ጀምሬ ነበር።
ምን?
ሽሮ ቤት ጀምሬ ነበር፣ አልቻልኩበትም። ስራ ጀመርኩኝ። ከዛም በኋላ አንደኛ ወደ ልጄ ነው የማመዝነው፣ ወደ ስራው ሳይሆን። የሆነ ነገር ከተባልኩኝ ጥየው ስራውን ወደ ልጄ ነው ይጥለው ነበር። የሆነ አይምሮዬ ሙሉ በሙሉ ከሱ ነው በቃ ስራው ላይ ሳይሆን። በቃ ከሰርኩ፣ ዘጋሁት። በቃ ልጄን ቢያንስ ትምህርት የሆነ ነገር ካላገኘ ስራ አልሰራም ብዬ ነው የወሰንኩት። ትቼ የነበረውን በቆልት ተመለስኩበት።
መስራት ጀመርሽ?
መስራት ጀመርኩ። ለምን መስራት ጀመርኩ? ለልጄ ጊዜ መስጠት አለብኝ ግዴታ።
አጠገቡ
10 ሰዓት እወጣለሁ፣ 2 ሰዓት እመለሳለሁ።
ጠዋት?
አዎ፣ ማታ ማታ 10 ሰዓት እወጣለሁ፣ 2 ሰዓት ከምሽቱ እመጣለሁ። እስከዛ ሰዓት ልጄ ጋር ሙሉ ቀን ነው የማሳልፈው።
Okay፣ በቆልት ማዞር መሸጥ ነው?
አዎ።
ይሄ ባቄላ አይደል?
ባቄላ ተዘፍዝፎ ተነክሮ በሰናፍጭ እሱን እየሰራ።
ገበያው ጥሩ ነበር?
ቆንጆ ነው።
Okay፣ እሺ።
እግዚአብሔር ይመስገን። ከዛም በኋላ ከተወሰነ ጊዜ በኋላ ማለት ያው አብዛኛውን ራስሽን ካልጠበቅሽና ካልተንከባከብሽ ለኩላሊት አጋላጭ ነው ይሄ ነገር።
ቱቦ።
አዎ፣ ማለት ብዙ ልጆች ኩላሊታቸውን የሚታጠቡ ልጆች አሉ። አሁንም እኛ ጋር ፊስቱላ ሆስፒታል እዛ ከሌ ሞተች ከሌ ሞተች የሆነ ነገር ሲሉኝ ለእኔ አይደለም ማስበው፣ አሁን የልጄን ጸባይ ማንም ይችላል።
ለልጅሽ።
ቁጭ ብዬ ጓደኛዬ ነበረች ብርቱካን አልኳት፣ አሁን የልጄን ጸባይ ማንም ይችለው? እኔ ብሞትስ እንዴት ነው የምሆነው ስላት፣ ኧረ አንቺ ምን ሆነሽ ነው እንዴ? ምንድን ነው የምትይው? በቃ ጓደኞቼ እኮ እንደዚህ እንደዚህ እየተባሉ ነው። ስለዚህ እኔ መሞት አይቀርም፣ ልጄን ጥዬው እኮ ነው የምሄድ ምናምን አልኳት።
አይዞሽ።
ከዛ እንዳልኩሽ ለውጥ አለው በጣም። ኮሜዲያን እሸቱ ካገኘኝ በኋላ በጣም ለውጥ አለ። ምክንያቱም ህይወቴ ላይም ልጄ ላይም።
ህይወትሽ ላይ? ሰው አገዘሽ?
አዎ አግዞኛል። ልጄ ላይም እኔ ላይም በቃ ምክንያቱም ምንም ችግር እንደሌለው ተረድቻለሁ። ማንም ሰው ቢጠይቀኝ ዝግጁ ነኝ ለመናገር።
ለመናገር።
በልጄም ልጄንም ብዙ ለማውጣት አልተቸገርኩም። እዛ የሆነ ሰዓት ላይ ፊቱ አብጦ አየሁት። አሁንም በጣም የምወዳት ጓደኛ ያለች ቡርቴ ያልኳት፣ ያብስራ ፊቱ አበጠብኝ አልኳት። ትክ ብለሽ ስለምታዩ ነው ስለምሳሽ ዝም ብለሽ አትዩ አለችኝ። እሺ ብዬ ዝም አልኩኝ። በሶስተኛ ቀን በአራተኛ ቀን ሳል ነገር ጀመረው። ወደ ሕክምና ወሰድኩት። የደም ኢንፌክሽን ነው አሉኝ። ከግል ነበር የወሰድኩት። የደም ኢንፌክሽን ነው ሲሉኝ ውጤት አርሾ የደም ውጤት ይዘሽ ነው ያሉኝ። እስከ 3 ቀን ነው ምናምን ትጠብቂያለሽ ያሉኝ የዛሬ አመት አካባቢ። ከዛ ሄድኩኝ። እስከሚጠበቅ አልቆየም። ወዲያው ሽንት ዘጋው። ሽንት ዘጋው። ሽንት መሽናት ከለከለው። ምግብም አይበላልኝም። ኮሜዲያን እሸቱ ካገኘኝ በኋላ በፊት በደንብ አይሄድም ነበር፣ አያወራም ነበር። ምክንያቱም እኔ ጥየው ነው ክንፍ ምን ወይ በቃ እንዲኖር ብቻ እንጂ ቦታ ብዙ አልሰጠውም ነበር። የሰፈር ሰው እሙ ነው የሚሉኝ። እሙ መጣሽ እሙ፣ ማንም ሲመጣ በር ሲንኳኳ እሙ ነው በቃ ያፉ መፍቻ እሙ። በቃ ማውራት ጀመረ። ሁሉ ነገር ተስተካከለ ማለት ነው። በቃ እንዲቀረብ ካላልሽው በቀር case ኡን ራሱ ብዙ አልለየው። ከዛ እንደዛ ሲብስበት ጤና ጣቢያ ስወስደው ቀጥታ አለርት refer አሉኝ።
በስንት ዓመተ ምህረት ነው?
የዛሬ አመት።
የዛሬ አመት። እሺ።
የዛሬ አመት።
ስንት አመት ሆኖት?
አምና 9 አመቱ።
9 አመቱ።
8 አመቱ አሁን ነው 9 አመቱ። ከዛም በኋላ ICU ነው ቀጥታ የገባው። ቀጥታ ሲያስገቡ በቃ ስሜን በዛ ሰዓት ይዤው ሲሄድ ነበር አዝዬ ወደ ሐኪም ቤት፣ እሙ እሙ ሽንቴ በቃ ጨንቆት ሽንቴ ብሎ አያውቅም። እሙ ሽንቴ እሙ ሽንቴ ይለኛል።
አይዞሽ።
ከዛ በኋላ ገባ። ጉሮሮ ላይ ነው እንትን የተደረገለት ይሄ መተንፈሻ ነገር እሱ ተደረገለት። እዛ በኋላ በቃ ቆየ 2 ወር ከ20 ቀን።
እየታከመ ሕክምና እየወሰደ።
እየታከመ የተወሰነ ጊዜ በኋላ ከአንድ ወር ከምናምን በኋላ የዚህ ወጣና በዚህ ተሰራለት።
በቃ ሁልጊዜ እንደማይተርፍ ነው የሚነግሩኝ፣ ግን ተስፋ ቆርጬ አላውቅም። በጣም ብዙ ነገር ነው የምታየው። በቃ ይተርፋል ያልኩበት ነገር ደግሞ ብዙ ቆየ። ICU የገባ ልጅ ብዙ አይቆይም እና በቃ ብዙ ነገር አያለው፣ ብዙ ሬሳ እሸኛለሁ የኔ አለ እና ሁሉም የፈራው ለእኔ ነው ሲጀመር። ምክንያቱም በረንዳው በጣም ያፈሳል። ዝናብ የለም ብለሽ ሌሊት ከተኛሽው ላይ ዝናብ ነው የሚወርደው።
የት ነው?
አለርት ICU ገባን። ከዛም በኋላ አልቻልኩም። በመሀል ላይ አባቴን ጠራሁት። አባቴ ወይኔ ብቻዬን አልቻልኩም እናልኝ ስለው መጣ። በቃ ዶክተሮች በጣም ይጨነቁልኝ ነበር። Case ኤን ነግሬያቸዋለሁኝ እና በቃ special ዶክተር ሲመጣ ሳያናግረኝ አይሄድም። በቃ አይዞሽ ምናምን ዶክተር የቻልከውን አድርግልኝ በእናትህ ምናምን እለዋለሁ። መጨረሻ ምንድን ነው የሞከሩት? በአንገቱ ነው surgery የሰሩለት፣ እንደዚህ መተንፈሻ ነገር አድርገው ማለት ነው። ሰሩለት። ልጅ ልድን እኮ አይደለም የኔ ቁስል ቆስል ልትሞት ነው። ከዛ ተሰራለት
አታልቅሽ።
ተሰራለት፣ አልዳንም አልዳንም ማለት ከ surgery ክፍል ወጣ። ወጣና የተወሰነ ጊዜ የተወሰነ ቆየ። ከዛ እንደዚህ ሊድን በቃ የሆነ ማየት እንዲህ መንቀዋለል ብሎ አያውቅም። ማየት የሆነ ነገር የአብስራ እናት አሉኝ፣ ልጅሽ ሊድን እኮ ነው አሉኝ። እና ነገ ማገገሚያ ክፍል ትሄጃለሽ ሲሉኝ በቃ ቸኮልኩኝ። እውነት ወጥቼ እዚህ ክፍል ሳይሞት ሊወጣ ነው አልኩኝ። ወጣሁና ቱታ ገዝቼለት መጣሁ። ሰፋፊ ነገር ብዬ ይዤለት መጣሁና አደርኩኝ። ሌሊት ቁጭ ብዬ ነው ያደርኩኝ። ምክንያቱም አይኔን ስለሚያየኝ ይመስለኛል አይኔን የሚያየኝ ቅብልልል እንዲህ ዙር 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 ይላል። በቃ ደስ አለኝ። ከዛ ሌሊት ቁጭ ብዬ ወደ 9 ሰዓት ቁጭ ባለ ሲደክመኝ ወጣሁና ተኛሁኝ። ወጣሁ እመጣለሁኝ ጡቶ በስርንጅ ስለሚሰጠው እንትን ወተት ተመልሼ ከተኛሁት ላይ ጠዋት ከተኛሁት ላይ ያብስራ እኮ ደም ፈሰሰው ምናምን ሲሉ ሰማሁ። ስገባ አንድ ግላብ ሙሉ ደም እንዳለ ሞልቷል በአፍንጫው እየወረደ። እዛ በቃ ተስፋ ቆረጥኩኝ። እዛ በኋላ አረፈብኝ።
አረፈ።
አረፈብኝ። ከዛም በኋላ በቃ ማለት በፊት በጣም አልቅሻለሁ። በጣም ብዙ ነገር አይቻለሁ። በኮሜዲያን እሸቱ የሚያውቁኝ ሰዎች አይዞሽ አሉኝ። በጣም ብዙ ሰው ከጎኔ ነበር። ሰው የሚጨነቀው ምክንያቱም በጣም በቃ እንደዚህ case ያለበት ራሱ አይመስለኝም። በፍጹም አንድ ቀን መስሎኝ አያውቅም።
ምንድን ነው
አወራዋለሁ። የአእምሮ እድገት ውስንነት።
እኮ። ከዛ ውጭ በሱ ምክንያት ነው?
በፍጹም ምክንያት አይደለም። በእኔ ምን እሆናለሁ አልኳቸው። በቃ ሰጠኝ፣ ወሰደ። ስለዚህ ምንድን ነው ያሰብኩት በዛ ሰዓት፣ አምላኬ ወይ 7 ዓመት ሙሉ ልጄን ይዤ ኖርኩኝ። ለምን አቆየኸኝ? ለምን እስፈተንከኝ? ለምን አልሞትኩም? ለምን እዚህ ደረስኩ ነው ያልኩት። የእውነት አንድ ወር ሞልቼ ጥቁር አልለበስኩም በፍጹም። በቃ ምንድነው የሚመጣው ከውስጤ? እንደኔ ታካሚዎች አሉ፣ በየሰው ቤቱ የሚሰሩ፣ መስራት የማይችሉ፣ በቂ ደሞዝ የሌላቸው አሉና ለነሱ ነው የማስበው። ምንድነው ሀሳቤ? በቃ ማህበር መመስረት ነው የምፈልገው ከአሁን በኋላ። ይሄን ይሄን አሳልፌ ትምህርት ተምሬያለሁ። በቃ ትልቅ ትምህርት ቤት ነው የገባሁት። ምክንያቱም እኔ በፊት አሁን የእናት ጓዳ እንዴት ልበልሽ የሆነ ስፈሪ የምትደበቂበት ነው የዶክተር ሀምሌን ቤት። ትመጫለሽ፣ ቀጥታ ትገቢያለሽ፣ ትሄጃለሽ እና ምንም አላውቅም፣ ስለ ምንም እውቀት የለኝም እና ልጄ ነው ህይወትን ያስተማረኝ። ውጣ ውረዶችን ብዙ ነገሮች እንዳሉ ያየሁት እዛ በኋላ ነው እንጂ ከዛ አሁን እግዚአብሔር ይመስገን ደህና ነኝ። እንደ መድኃኒዓለም ፍቃድ ማህበር ለመመስረት እየተዘጋጀው ነው። በፊስቱላ case ያሉ ልጆች እና ሁልጊዜም የሚታየኝ ማለት የሰዎችን history ያለው የሆነ ብዙ እውቀት የለም ስለ ፊስቱላ።
በጣም ጠንካራ የለም። አዎ።
የለምና በሱ ለማስተማር ዝግጁ ነኝ።
በጣም ትልቅ ትምህርት ነው የሚወጣ።
ማለቴ እግዚአብሔር ይመስገን ምንም አልሆንኩም።
የሚገርም ነው። ጠንካራ ነሽ። አትመሲም ደግሞ ያን ያየሽም አትመሲም። እግዚአብሔር መልካም ነው። አንዳንዴ በጣም ሰዎች ያጠነክራል አይደል?
አዎ በጣም።
ይገርማል። በጣም ብዙ ነገር አሳልፈሻል። በጣም ይሄ ልታካፊኝ ስለመጣሽ እጅግ በጣም አመሰግንሻለሁ። የእውነት ቀላል ነገር አይደለም። ስለሌላው ትውልድ ያገባኛል ማለት ቀላል ነገር አይደለም። አሁን ብዙዎች ምናልባት እንዳንቺ ጠንክረው ላያልፉት ይችላሉ። አሁን ብዙ ነገር እንግዲህ ከገጠር ጀምሮ የመጣሽበት ነገር በጣም ከባድ ነው። በዛ ደግሞ እንደገና ደግሞ አንድ ያለ ልጅ ማጣት ይከብዳል በጣም። አዝናለሁ። እግዚአብሔር በአጸደ ገነት ነፍሱን ያኖርልሽ። መጽናናትሽ በጣም ደስ ይላል የእውነት። እና ብዙ ተመልካቾች እንግዲህ እኛም ፕሮግራም ብዙ ሴቶች ያዩታል። አብዛኛው ሴቶች በደንብ እያዩት ነው ያሉት። በተለይ እንዲህ አይነት ችግር ያለባቸው፣ የተሰቃዩ ያሉ፣ የተቸገሩ ያሉ ምናምን ዋና ተመልካቾቻችን ሆነዋል። እንግዲህ እንደ እግዚአብሔር ፈቃድ ሆኖና አላማዬም እነሱ እየታገዙ ትንሽ ጥሩ ቦታ እንዲደርሱ የማድረግ ነገር ነው እቅዴ። እንደ እግዚአብሔር ፈቃድ ህዝቡም እያገዘኝ ነው ያለውና በተለይ ፌስቱላ እኔ አሁን ይድና እንደሚድን አውቃለሁ። ግን አሁን የእውነት በዚህኛው በኩል ቱቦ በዚህ በኩል መጥቶ survive ማድረግ፣ መኖር፣ ቆሞ እንደዚህ አሁን ቆንጆ ነሽ ምናምን አይደል፣ ሲያዩሽ ምንም ነገር የደረሰብሽ አትመስይም። ይሄን ጥንካሬ ሌሎች እንደዚህ አይነት ችግር ያለባቸው ሴቶች ሊያዩት ይገባል የሚል ነው።
አዎ በጣም።
ለዚህ ነው አመሰግንሻለሁ ልታካፊኝ ስለመጣሽ ማለት ነው። እና አዎ ብዙዎች ተመልካቾች ይሄን ነገር በደንብ ልታዩት ይገባል። በፌስቱላ የተጠቃችሁ እንግዲህ ገጠር ውስጥ ያሉት እንደ እግዚአብሔር ፈቃድ እድል እንዳንቺ ቀንቷቸው ለሕክምና የመጡት ወጥተውም እንደዚህ survive መኖር ይችላሉ። ህዝብ ውስጥ ተቀላቅለው መኖር ይችላሉ። ሁልጊዜ ህመም እኮ ሁሌ አይቀጥልም።
ሁልጊዜ አይቀጥልም።
ሰዎች ይልክልሻል። እንግዲህ ዶክተር ማነች ያልሽኝ? በጣም አሚን አለች አሁንም?
ዶክተር ሀምሌ። አርፋለች። በኮሮና ሰዓት ነው ያረፈችው።
አዎ በኮሮና ጊዜ።
አዎ የሚገርምሽ ስለ እሷ እድሜ ቢሰጥ ሰጣት ነበር የእውነት እያልኩሽ። ምክንያቱም በቃ ባዶ ከሆንሽው ላይ መሞት በምትፈልጊበት ሰዓት እንደገና ነው ህይወት የዘራችው።
በጣም ነው የሚገርመው።
የተለየ ምን ልበልሽ ጥልቅ ስሜት ነው ያለኝና ሁልጊዜም ክፍለ ሀገር ሲሄድ ምን እላለሁ፣ ቅርብ ሰዓት እማዬ አረጀች እኮ፣ እማዬ ስትሞት የት ነው የምሆነው? ስልኬ እማዬ ነው ምንላት።
እማዬ ነው የምትያት?
አሁን ስልኬ ዘጋ ይሆን? ሁልጊዜም ሀሳቤ ይሄ ነው። እና ገጠር ሄጄ 6 ወር ተቀምጬ በመጣው በሶስተኛ ቀኗ ነው ያረፈችው።
እዛ ሆነሽ?
እዛ ሁኜ ከገጠር 6 ወር ቆይቼ ስመጣ እዚህ ማለት ነው። ከዛ እማዬ ሞተች አሉ። በጣም ነበር ያዘንኩት። ግን ደስ ያለኝ መጥቼ በቃ እናቴ ነች። ባትወልድም ወልዳኛለች።
እውነት ነው። እንደገና ወልዳሻል።
እንደገና ነው የወለደችኝ። በቃ አሳይተውን እንደዚህ ሬሳዋን አስተካክለው አሳይተውን ምናምን።
እዛ ለሚታከሙት ለታካሚ
ለሁሉም ልጆች በጣም ብዙ አዎ እኛም እናታችን ናት።
ልጆቼ ነው የምትለው እሷ። እውነት ነው።
እኛም እናታችን ናትና ስሄድ በቃ ቀብሩን ሳየው ራሱ ደስ ነው ያለኝ። ማለት ሀዘን ላይ ሆነሽ እንዴት አይነት የሆነ ደስታ ይሰማሻል። ለምን የምትወደው ነገር እሳር በቃ ቆንጆ ነገር ጨፊም እንደዚህ ያለበት ምናምን ነውና እዛ አካባቢ የምትወደው አካባቢ ነው የተቀበረችው። እሱ ደስ ነው ያለኝ።
በጣም ነው የሚገርመው። በጣም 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 ጠንካራ ነሽ።
አዎ እግዚአብሔር ይመስገን።
ደስ ይላል በጣም። በዚህ ደረጃ መምጣትሽ በራሱ በጣም ትልቅ ነገር ነው።
እግዚአብሔር ይመስገን።
ተመልካቾች እንዲህ አይነት ችግር ያለባችሁ ሴቶች ብዙ ትሆናላችሁ ብዬ አስባለሁ። በየጓዳው በየቤቱ ዘግታችሁ እያለቀሳችሁ ያላችሁ፣ እያዘናችሁ ያላችሁ እንግዲህ ሕክምናም አለው፣ ህይወትም ይለወጣል፣ ጥንካሬም ሊኖረን ይገባል ብዬ አስባለሁ። እና እንግዲህ ከመወዳት ብዙ ነገር ትማራላችሁ፣ ተምራችኋል ብዬ አስባለሁ። ሌሎቻችሁም እንዲህ አይነት ችግር ያለባችሁ፣ እንዲህ አይነት ታሪክ ያላችሁም ሰዎች እየመጣችሁ የልባችሁን እውነት እንድታካፍሉ መጋበዝ እፈልጋለሁ። እኔም ታሪክ አለኝ፣ የልቤ እውነት መናገር እፈልጋለሁ የምትሉ ካላችሁ 0905832283 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ እንግዲህ 5 ደቂቃ ህይወት ታሪካችሁን ላኩልን፣ አይተን እንጠራቸዋለን ማለት ነው። ምናልባት መጨረሻ የምታስተላልፊው ነገር አለ የምወዳት?
የማስተላልፈው ነገር አንዳንድ ሰው ፊስቱላ በዘር የሚመጣ ማት ነገር ምናምን ይመስላል። ፊስቱላ በዘር የሚመጣም አይደለም፣ ማትም ነገር አይደለም። ግን ፊስቱላ ምናልባት በሕክምና ስህተት ሊመጣ ይችላል። ያለ እድሜ ጋብቻ፣ ትልቁ ነገር ያለ እድሜ ጋብቻ ነው። ሕክምና ወደ ጤና ጣቢያ አለመሄድ፣ በእርግዝና ሰዓት ክትትል አለማድረግ ነውና ፊስቱላ ማት አይደለም። እናም ደግሞ ማህበር መመስረት እፈልጋለሁ። እንደኔ አይነት case ያለባቸው ልጆች አሉ ብዙ እህቶቼ፣ ያው ጀምሬያለሁኝ።
Okay፣ ማግኘት ጀምረሻል? መሰብሰብ ጀምረሻል?
ልጆቹን እየሰበሰብኩ ነው፣ ጀምሬያለሁና አይዞሽ ከጎንሽ ነን እንድትሉኝ እፈልጋለሁኝ ነው።
የሚመለከተው አካል አብሮሽ እንዲሰራ።
አዎ፣ የሚመለከተው አካልም አብሮኝ እንዲሰራ ሀሳብ ያለውም አይዞሽ እንዲሉኝ። እዛ በተረፈ ደግሞ ኮሜዲያን እሸቱን ማመስገን እፈልጋለሁ።
ቀጥታ መስግኝ። እሱ ለብዙ ሴቶች፣ ለብዙ ወንድም እህቶች፣ በነገራችን ላይ ለእኔ የበጎ እንደዚህ አይነት ስራ የበጎ አድራጎትም ሰዎች እንዲገናኙ፣ ሰዎች ማለት አንዳንዴ መርዳት የሚፈልግና መርዳት የሚፈልግ ሰው አይገናኝም። ሚዲያ ያስፈልገዋል። ገብቶሻል? የሆነ ድልድይ ያስፈልጋል። አሁን እዚህ ባትመጪ ስለ ፌስቱላ እኔም አላቅም ስልሽ በዚህ ደረጃ አልረዳም፣ ሌሎቹም እንደዚሁ አይረዱም። እና ሚዲያው ላይ እሼ ለእኔም በጣም ሞዴል ነው። በነገራችን ላይ እኔ ሁሌ እላለሁ የልቤ እውነት የእርዳታ ብቻ አይደለም፣ ታሪክ ሰዎች የሚያወሩበትም ፕሮግራም ነው። ግን አንዳንድ ሰዎች መታገዝ ያለባቸውም እንዲታገዙ ሳስብ የእውነት እሼን አይቼ ነው እና እነግረዋለሁ ሁልጊዜም። እና እሼ እኔንም እንዳስብ ስላደረከኝ አመሰግናለሁ። እሷንም ደግሞ
ኮሜዲያን እሸቱ አመሰግናለሁ ወንድሜ። ማለት አንገቴን ቀብሬ ከነበርኩበት ነው ያነሳኝ። ምንም አይነት ነገር እንዳለ መፍትሄ እንዳለ አላቅም ነበር። እግዚአብሔር ይመስገን ደርሶልኛል። አድናቂዎቹን፣ ሰራተኞቹን ሁሉንም አመሰግናለሁ። እሸቱዬ መድኃኒዓለም አክሎ አክሎ ደግሞ ጥንካሬ ይስጥ። ከምንም በላይ በጣም በጣም ጥሩ ሰው ነህ። አመሰግናለሁ። ያው እንግዲህ በገንዬ በኩል ነው ያመሰገንኩ፣ አላገኘሁም። አመሰግናለሁኝ።
ያው መድረክ እንፈልጋለን እኮ ለማመስገን። እኔ በእኔ ህይወት ውስጥ ብዙ ያደረጉ ሰዎች ባገኘሁት መድረክ ሁሉ ማመስገን እንፈልጋለን።
አዎ፣ በጣም።
ያው የሰው ልጅ ይወድቃል፣ ይነሳል፣ ይታመማል፣ በጣም ይሰቃያል፣ ዋጋ ይከፍላል፣ ደግሞ ይቆማል። እግዚአብሔር ቸር አይደለ? በቃ ብዙ surgery አድርጎ መቆምን እኔም አውቀዋለሁ። ግብ ስላማቅን መረዳሽ ብዙ surgery አድርጎ መቆም የሚቻለው ግን ብርቱ በመሆን ነው፣ ጠንካራ በመሆን ነው፣ እግዚአብሔርን በማመስገን ነው፣ የእሱን ቸርነት በማሰብ ነው እና የእሱን ማሪነትም በመመስከር ውስጥ ሰው እየጠነከረ ይሄዳል። ሁሌ አሁን አሞኛል አሞኛል ችግር በቃ የምትይ ከሆነ እየወደቅሽ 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 ነው የምትሄጂው። ምክንያቱም ትንሽ መቆም በራሱ፣ ትንሽ መበርታት በራሱ በማጸጋ ነው፣ በመድኃኔዓለም ጸጋ ስለሆነ።
በመድኃኔዓለም። እና በተለይ የአዲስ አበባ ሰው ከምንም በላይ ቦታ ስጠይቂያቸው፣ የሆነ ነገር ስጠይቂያቸው በጣም መልካም ሰው ነው ያለበት። አዲስ አበባ የሚመጣው ሰው ሁሉ የተባረከ ነው እና አመሰግናለሁ። እግዚአብሔር ይስጥልኝ። ኤርትራውያንን በጣም ነው የማመሰግነው። ከእንደገና እስካሁን አይዞሽ የሚሉኝ ሚካኤል ሽታዬ አሉ፣ ትዝታ፣ እነሱንም አመሰግናለሁ። ከውጭ አይዞሽ በቃ ባለው ነገር ሁሉ የማማክራቸው አይዞሽ የሚሉኝ ከጎኔ ያሉ እነሱንም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
በጣም ትልቅ ነገር ነው። ምናልባት ማህበርሽን ማገዝ የሚፈልጉ፣ ከማህበርሽ ጋር አብረው መሆን መቀላቀል የሚፈልጉ፣ አንቺን ማግኘት ለሚፈልጉ ሰዎች የስልክ አድራሻ ካለሽ ንገሪኝ።
0955 34 00 98።
98። በዚህ ስልክ ቁጥር እየደወሉ እንዲያገኙሽ።
በዚህ ስልክ ቁጥር
በጣም ነው የማመሰግነው የምወዳት።
በጣም አመሰግናለሁ ገንዬ።
ጠንካራ ነሽ።
እሺ፣ አመሰግናለሁ።
ጎበዝ፣ ገና ልጅ ነሽ። ገና ብዙ ተአምር ትፈጥሪያለሽ። ምናልባት አንዳንዴ እግዚአብሔር ይፈጥርና ይሽ እንዲህ ነገሮች ውስጥ እንድታልፍ ያደርግሽና ሌሎች ሰዎች እንድታድኝ ምክንያት ይሆናል። በጣም ሲፈትንና ሲያድን ግን አላማ አለው።
አላማ አለው። አምናለሁ፣ አምኛለሁ ማለት እግዚአብሔር ይመስገን። አሁን ምንም ቢመጣ ምንም አይመስለኝም።
ይሄ ትልቅ ነገር ነው።
በቃ እያንዳንዷ ፈተና በቃ ምን ልበልሽ ጥንካሬ ሰጥቶኛል። ጥንካሬ ባይኖረኝ አይፈትነኝም ብዬ አስባለሁ።
እውነት ነው። ያውቃል፣
ይመስገን ያውቃል። እውነት ነው።
ለምን ዓላማ እንደሚያመቻች እንደሚሰራሽ በዛ ሁሉ ነገር ውስጥ የምወዳትን ሰርቷታል ብዬ አስባለሁ።
እውነት ነው።
እና ምንድን ነው እቅድሽ ከማህበሩ ከቋቋምሽም በኋላ እንደው የፍቅር ህይወት፣ የትዳር ህይወትሽ ምን ሊያጋጥምሽ ነገር አለ? እስቲ ወደ መጨረሻ አለ የምታስቢው ነገር አለ በህይወት በትዳር ለመኖር?
እስካሁን አላሰብኩም።
ጭራሽ አእምሮሽ ውስጥ የለም።
ግን ልጅ እፈልጋለሁ።
ድቅ አሁን
ልጅ እፈልጋለሁ። አዎ፣ ምክንያቱም ማለፌ ካልቀረ ዘሬን ተክቼ መሞት እፈልጋለሁ። ማህበሬን ማጠንከር። አሁን ራሱ አንዲት አለች በነገራችን ላይ ገጠር ሁኜም የፊስቱላ ታካሚዎችን እፈልግ ነበር። አንዷ ምን አጋጠመኝ መሰለሽ? የፊስቱላ ታካሚ ናት። ታክማ እንደመጣች ሰምቻለሁና በእርግዝና ሰዓቷ እከታተላታለሁ። በጣም በረሃማ ነው ያለችው። በፍጹም እቤት እንዳትወልጅ ተጠንቀቂ ነበር እምላት። 9 ወር ከገባች በኋላ ምጧ ሲመጣ ጤና ጣቢያ መጣች። ተደወለልኝ። ሲደወልልኝ አምጪ እያላት ነው። በፍጹም የፊስቱላ case አምጣ መውለዳችን ነው።
ማማጥ የለባትም።
ሲሄድ አምጪ እያላት ነው። ለምንድን ነው አልኩት። ለምንድን ነው የምታምጠው ስለው ትወልዳለች እኮ አለኝ። በፍጹም አልኩት። ይቺ ልጅ ከሞተች የሆነ ነገር ከሆነች ከአንተ ራስ አልወልድም አልኩት። ድናለች በትክክል ልጅቷ።
ፌስቱላው ድኗል።
ፊስቱላዋ ድናል፣ ግን
ጠባሳ ይኖራል።
ከባድ ማለት ሆስፒታል ላይ ነው መውለድ የምችለው። ስለዚህ አልኩት በፍጥነት አምቡላንስ ጠርተህ ስደዳት አልኩት። ከዛ ወዲያው አምቡላንስ መጣ፣ ሄደች፣ ወልዳ መጣች።
ወልዳ መጣች።
ደስ አለኝ።
ጎበዝ፣ በጣም።
በቃ ከሰዎች ጎን ነኝ አሁንም ቢሆን።
በጣም ትልቅ ነገር ነው። እግዚአብሔር ያሳካልሽ፣ የልብሽን ሾት ይምላልሽ።
እሺ፣ አሜን።
እግዚአብሔር የልብሽን ሾት የልብሽን ፍላጎት እሱ ያሳካልሽ። ማህበርሽም በደንብ ጠንክሮ በርትተሽ በደንብ ተሰብስባችሁ አንድ ቀን ደግሞ እዚህ ጋር ደርሻለሁ ገኒ ለህዝቡ ደግሞ ማመስገን እፈልጋለሁ የምትይበት ቀን ሩቅ አይሆንም ብዬ አስባለሁ። ይቅናሽ፣ በርቺ፣ ጎበዝ ጎበዝ፣ ጠንካራ፣ ለብዙ ሴቶች ጥንካሬ መሆን ትችያለሽ።
አሜን። አሜን።
እንባሽን አብሰሻል። እግዚአብሔር የተመሰገነ ይሁን ለሁሉም ነገር ይልና አሜን አሜን።
እግዚአብሔር ይመስገን።
ተመልካቾቻችን የዚህ ፕሮግራማችን የክብር ስፖንሰር ካስማ ፈርኒቸር ነው። የተለያዩ አይነት ዲዛይኖች፣ የቀለም አይነቶች በጣም ለሰፊ ቤት፣ ለጠባብ ቤት፣ ለሳሎን፣ ለቢሮ፣ ለፈለጋችሁት ቦታ የሚመቻችሁን የሶፋ አይነቶች ይዞላችሁ እየጠበቃችሁ ነው የሚገኘው። አድራሻ እንግዲህ ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። እንደውላለን ካላችሁ ደግሞ ይኸውላችሁ የስልክ አድራሻው ደውሉለት። በጣም ነው የምናመሰግነው። ፍቅር ሾው የተሰኘው የልጄ የመክሊት ሙሉጌታ ዩቲዩብ ቻናል ላይ እየተላለፈ ያለ ተወዳጅ ፕሮግራም ተጀምሯል። እዚህ ፕሮግራም ላይ መሳተፍ እንፈልጋለን፣ የፍቅር ታሪክ አለን የምትሉ ካላችሁ እንግዲህ በዚህ ስልክ ቁጥር ደውሉላት። በቴሌግራም፣ በዋትሳፕ፣ በኢሞ እና በቫይበርም እንደዚሁ የ5 የ5 ደቂቃ ህይወት ታሪካችሁን የፍቅር ታሪካችሁን ቀርጻችሁ ላኩልን፣ እንጠራችኋለን ማለት ነው። በጣም ነው የማመሰግነው። የልቤን የተሰኘው ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉም ካላችሁ ይሄው ደውሉልን፣ እናያለን፣ እንገመግምና እንጠራችኋለን ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። በቀጣዩ ከአዲስ እንግዳ ጋር የልቤን ፕሮግራም ይዤላችሁ እስከመለስ ድረስ በሰላም ቆዩኝ። ዩቲዩብ ቻናሌን subscribe፣ like ና comment ማድረግ እንዳትረሱ። ፕሮግራሜ ከወደዳችሁት ከምትከተሉት ከሆነ ሁሌ የምትመለከቱ ከሆነ subscribe ሳታደርጉ እንዳትወጡ። አርቲስት ገነት ንጋቱ ነበርኩኝ። የዛሬ ፕሮግራም ይህን ይመስል ነበር። ሰላም ለእናንተ።